ሱራፌል እንደምን አድረሃል?
እግዚአብሔር ይመስገን አዳን፣ እንዴት አደርክ? አድማጮችንም እንዴት አደራችሁ ብያለሁ።
በዚህ አጋጣሚ እንኳን አደረሰህ እንኳን ደስ አለህ ማለት ፈልጋለሁ። የህዳሴ ግድባችን በትናንትናው ዕለት እንግዲህ ከፍተኛ የሆነ ኃይልን ማመንጨት ችሏል። በተለይ በአንድ ተርባይን ስራውን ጀምሯል።
በትክክልም ከተማሪነት ዘመናችን ጀምሮ የአቅማችንን ስናዋጣ የነበረ እናቶቻችን፣ እያንዳንዱ ኢትዮጵያዊ ከኪሱ ያለውን ሁሉ አውጥቶ ሳይሰስት ሰጥቶት ነው ይህን የመጀመሪያው ምዕራፍ ለማየት የበቃ ነውና ሁሌ ይሄ የሁሉም የኢትዮጵያን ስኬት ነው እና እንኳን ደስ አለን፣ እንኳን ለዚህ የስኬት ቀናችን አደረሰን ለማለት እወዳለሁ።
እውነት ነው። እውነት ነው። አበቃን። አድማጮቻችንም እንኳን ደስ አላችሁ፣ እንኳን ለዚህ ያደረሳችሁ ማለት እንወዳለን። ወደ መጀመሪያው ዙር ስፖርታዊ መረጃዎቻችን ነው የምናልፈው። ከዛ በፊት ግን እስቲ በቅድሚያ የያዝካቸው ስፖርታዊ መረጃዎች ምን ምን ጉዳዮችን ይዟል የሚሉትን እንመልከት።
ያው ለተሰኞ ላይ አይደለም የምንገኘው፣ ከሳምንቱ መጨረሻ ቀናት በኋላ ከረፍት ቀናት በኋላ ነው የተመለስነውና በእነዚህ የሳምንቱ መጨረሻ ቀናት በተለያዩ ሊጎች ጨዋታዎች ተደርገዋል።
እውነት ነው።
ውጤቶች አሉ። እነሱን ውጤቶች እናነሳለን። ከጨዋታዎቹ ጋር የተያያዙ ዝርዝር ጉዳዮችንም ለማንሳት እንሞክራለን። ከዛ በተጨማሪ ለምሳሌ በኢትዮጵያ ፕሪሚየር ሊግ ዛሬ 14ኛ ሳምንቱ ይጀምራል። የኢትዮጵያ ፕሪሚየር ሊግ እየተጋመሰ ነው የሚገኘው። ሊጉ almost ተጋምሷል። የሊጉ የመጨረሻው የአንደኛው ዙር የመጨረሻዎቹ ጨዋታዎች ናቸው መደረግ የሚጀምሩት ዛሬ እና እነዚህን ጨዋታዎች እናነሳለን። ዛሬ የሚደረጉ ሁለት ጨዋታዎች ይኖራሉ። ሰበታ ከተማ ከባህር ዳር ከተማ እንደዚሁም ደግሞ ኢትዮጵያ ቡና ከፋሲል ከነማ ጋር የሚያደርጓቸው ጨዋታዎች ይኖራሉ። ስለ እነዚህ ጨዋታዎች የምናነሳው ነጥብ ይኖራል። ከዛ ባሻገር በተለያዩ ሊጎችም በተለያዩ የአውሮፓ ሊጎችም ጨዋታዎች ተደርገው ነበር። ለምሳሌ በእንግሊዝ ፕሪሚየር ሊግ ትላንትና ሁለት ጨዋታዎች ተደርገው ነበረ። ሊድስ ዩናይትድን ከማንቸስተር ዩናይትድ ኤላንድ ሮድ ላይ ያገናኘው ጨዋታ በማንቸስተር ዩናይትድ 4-2 አሸናፊነት ተጠናቋል። ወልቭስ ሌስተርን 2-1 አሸንፏል። ቅዳሜም እንደዚሁ የተለያዩ ጨዋታዎች ተደርገው ነበር። ማንቸስተር ሲቲ የሊግ መሪነቱን ይበልጥ ሊያጠናክር የሚችልበት እድል ሳይሳካ ቀርቷል። ይሄ ያለው ልዩነት ማስቀጠል የሚችልበት እድል ሳይሳካ ቀርቷል። በሜዳው በቶተናም 3-2 የተሸነፈበት ውጤት ተመዝግቧል። ሌሎችም ጨዋታዎች አሉ፣ እነዚህ እናነሳለን። በጣሊያን ሴሪአም እንደዚሁ የደረጃ ለውጥ ሊያስከትል ይችል የነበረው የኢንተር ሚላንና የሳስኦሎ ጨዋታ በሳስኦሎ 2-0 አሸናፊነት ነው የተጠናቀቀው። ኢንተር ሚላን በሜዳው ተሸንፏል። ይህንን ጨዋታ ማሸነፍ ቢችል ኖሮ ቅዳሜ ኤሲ ሚላን ነጥብ መጣሉን ተከትሎ የሊጉ መሪነት መረከብ የሚችልበት እድል ነበረ። ዛሬ ካሊያሪ ከናፖሊ ጋር የሚያደርጉት ጨዋታ ይኖራል። ይህም የደረጃ ለውጥ ሊያስከትል የሚችል አይነት ጨዋታ ነው። ባርሰሎና በዣቪ ስር እየተስተካከለ የመጣ ቡድን እየመሰለ ይገኛል አሁን ላይ። ትላንትና ሜስታያ ላይ ቫሌንሲያን 4-1 አሸንፏል። ፒየር ኤምሪክ ኦባሜያንግ ሀትሪክ ሰርቷል። ይህንንም ጨዋታ እናነሳለን። ከዛ ውጭ ሌሎችም እንደዚሁ ጨዋታዎች ይኖራሉ። በፈረንሳይ ሊግ የሊጉ አንደኛና ሁለተኛ ደረጃ ላይ የሚገኙ ሁለት ቡድኖች ሽንፈት ገጥሟቸዋል። ቅዳሜ ዕለት ባደረጓቸው ጨዋታዎች እንደዚሁ ሽንፈት ገጥሟቸዋል። ከዛ በተጨማሪ በጀርመን ቡንደስሊጋም ቦሩሲያ ዶርትመንድ ቦሩሲያ ሞንቸግላድባህን 6-0 ሲያሸንፍ ማርኮ ሮይስ ሁሉም ጎሎች ላይ ተሳትፎ አድርጓል። እነዚህን ጉዳዮች እናነሳለን። ከምናነሳቸው አጫጭር ጉዳዮች መካከል ደግሞ በጃክ ዊልሼር የቀድሞ የአርሰናል አማካኝ የእግር ኳስ ሕይወቱ ወደ ዴንማርክ ወስዶታል። ዴንማርክ ውስጥ አርሁስ ለተባለ ክለብ ፈርሟል እና የፈረመው በእንዴት ባለ መንገድ ነው ወይም ደግሞ የውል ዝርዝሩ ምን ይመስላል የሚለውን ነገር እና ጥቂት ደግሞ የጃክ ዊልሼርን የእግር ኳስ እንደዚሁ ሂደቱን ደግሞ ለማንሳት እንሞክራለን። ሌሎች አጫጭር ጉዳዮችም ይኖሩናል። እነዚህን እያነሳን ወደ አድማጮቻችን መረጃዎችን ስናደርስ እነሱ ደግሞ ሀሳብ አስተያየቶችና ጥያቄዎች ካሏቸው ቢያደርሱን መልሰን ወደ እነርሱ እያደረሰን ቆይታ እናደርጋለን።
እውነት ነው።
ግን የሊግ ውጤቶችና በቀጣይስ ምን አይነት ተጽዕኖ ይኖራቸዋል? ምክንያቱም ልክ የውድድር ዘመናቱ ሲጠናቀቁ የትኛው ክለብ ይተርፋል፣ የትኛው ክለብ ሻምፒዮን ይሆናል፣ የትኞቹ ክለቦችስ በዚህ በአህጉራዊ የውድድር መድረክ ላይ ሊጎቻቸውን ወይም ደግሞ ሀገሮቻቸውን ወክለው ይሳተፋሉ የሚለው ነገር ከወዲሁ አጓጊ ነው እየሆነ የሚገኘው። በተለይ በእንግሊዝ ፕሪሚየር ሊግ የሻምፒዮንነት ፉክክሩም በድጋሚ ነፍስ የዘራበት ይመስላል እና እነዚህን ጉዳዮች እናነሳለን። አድማጮች ደግሞ እንዳነሳ ነው ሀሳብና አስተያየቶች፣ ጥያቄዎች ካሏቸው ቢያደርሱን መልሰን ወደ እነርሱ እያደረሰን ቆይታ እናደርጋለን። የኢትዮጵያ ፕሪሚየር ሊግ 14ኛ ሳምንት ጨዋታዎች ከዛሬ ጀምሮ መደረግ ይጀምራሉ። ዛሬ ሁለት ጨዋታዎች ናቸው የሚደረጉት። ሰበታ ከተማ ከባህር ዳር ከተማ 10 ሰዓት ላይ ይጫወታሉ።
እውነት ነው።
ኢትዮጵያ ቡናና ፋሲል ከነማ ደግሞ የሳምንቱ ትልቁ ጨዋታ ብለን ልናነሳው የምንችለው ጨዋታ ዛሬ ምሽት 1 ሰዓት ላይ ይደረጋል። ሰበታ ከተማና ባህር ዳር ከተማ የሚያደርጉትን ጨዋታ ስናስቀድም ሰበታ ከተማ የሊጉ ግርጌ ላይ የሚገኝ ቡድን ነው። 7 ነጥቦችና 14 የጎል ዕዳ ይዟል። በብዙ መለኪያዎች ስንመለከተው በዘንድሮ የውድድር ዓመት የእስካሁን ጉዞ የሊጉ ደካማ ቡድን ሰበታ ከተማ ነው የሚመስለው። በተለይ ውጤት በማምጣት ረገድ ደካማ የሚባለው ቡድን ሰበታ ከተማ ነው የሚመስለው። ደካማ መከላከልና ደካማ ማጥቃት ነው ይሄ መጥፎ የሚባል ውጤትን የሚያመጣብህ አይደል? ልክ እንደዛ ነው ሰበታ ከተማም እየሆነ የሚገኘው። እስካሁን ድረስ በሊጉ 23 ጎሎች ተቆጥረውበታል። ይህም ደግሞ ብዙ ጎሎችን በማስተናገድ አንደኛ ነው። እስካሁን ድረስ በተደረጉ 13 ጨዋታዎች 23 ጎሎች ተቆጥረውበታል። ከዛ በተጨማሪ ደግሞ 9 ጎሎችን ብቻ ነው ያስቆጠረው እና በዚህ ደግሞ ረገድ ስንመለከተው መከላከያና ጅማ አባጅፋርን ብቻ ነው የሚበልጠው ሰበታ ከተማ እንጂ ከዛ ውጭ ያሉ ሌሎች የኢትዮጵያ ፕሪሚየር ሊግ ቡድኖች ወይ በሰበታ ከተማ መጠን እኩል ጎል አስቆጥሯል ወይም ደግሞ ከዛ በላይ ጎሎችን ነው እያስቆጠሩትና በማጥቃቱም በመከላከሉም እጅግ በጣም ደካማ የሚባል የውድድር ጊዜ ነው እያሳለፈ የሚገኘው። እስካሁን ድረስ ክለቡን ሲያሰለጥኑት የነበሩት አሰልጣኝ እስከ 13ኛው ሳምንት ድረስ ክለቡን ሲያሰለጥኑት የነበሩት አሰልጣኝ ዘላለም ሽፈራው ሊጉን ያውቁታል፣ በደንብ ያውቁታል ተብሎ የሚታሰቡ አይነት አሰልጣኝ ናቸው። ከዛ በተጨማሪ ደግሞ ስብስቡም እኮ በደንብ ልምድ ያላቸው በጣም ጥራት ያላቸው ተጫዋቾችንም የያዘም ጭምር ነው የሰበታ ከተማ ስብስብና በምን ምክንያት እንደዚህ አይነት የውጤት ቀውስ ውስጥ ሊገባ ቻለ የሚለው ጉዳይ አስተዳደራዊ እንደዚሁም ደግሞ እግር ኳሳዊ ምክንያቶች ሊኖሩት ይችላሉ።
እውነት ነው።
ያው ባለድርሻ አካላት ስለ ክለቡ ጉዳይ ያገባናል የሚሉ አካላት ተመካክረው የሚወስኑትና ያው ችግሩን ደግሞ ለመፍታት የሚሄዱበት እርምጃም የሚኖርበት አይነት የውጤት ድክመት ነው የገጠመው። ግን
በእርግጥ እኛም እኮ ብዙ ማንሳት የምንችላቸው ነገሮች አሉ። ከክፍያ ጋር ተያይዞ በየጊዜው የሚነሱ እንትኖች አሉና እነሱም መሰረቶች ናቸው እኮ።
አዎ እሱማ አሰልጣኙ ለምሳሌ ለመጨረሻ ጊዜ በአዲስ አበባ ከተማ 5-1 ከተሸነፉ በኋላ ከጨዋታ በኋላ በሰጡት አስተያየት ላይ የዚህ የተጫዋቾች የደሞዝን ጉዳይ አንስተዋል።
እውነት ነው።
በቃ ተጫዋቾች ምንም ደሞዝ እየተከፈላቸው ስላልሆነ ምንም የመጫወት ፍላጎት የላቸውም፣ የማጥቃትም የመከላከልም ምንም አይነት ፍላጎት የላቸውም የሚል ነገር አንስተዋል። እንደዚሁም ደግሞ አንድ ተጫዋችም ከክለቡ ገንዘብ ማይከፈለኝ ከሆነ ለምን ይጫወታሉ ብሎ ለቆ እንደሄደም ሲያነሱ ነበር እና እንዳነሳኸው የዚህ የተጫዋቾች የደሞዝ ጉዳይ የሰበታ ከተማ ችግር ብቻ አይደለም፣ ብዙ ሌሎች ክለቦቻችንም ላይ የሚነሳ ቅሬታ ነው እና እንደዚህ አይነት የውጤት ተጽዕኖ እስኪያሳድር ድረስ ግን መሆኑ በተወሰነ ደረጃ ጥያቄ የሚያስነሳም ጭምር ነው እና ሰበታ ከተማ የሊጉ ግርጌ ላይ የሚገኘው ቡድን ከባህር ዳር ከተማ ጋር በሚያደርገው ጨዋታ ላይ ማሸነፍ የሚችል ከሆነ ደረጃውን ቢያንስ ማሻሻል እንኳን ባይችል ለመውረድ የሚያደርገው ይሄ ላለመውረድ የሚያደርገው ትግል ላይ የራሱ የሆነ አስተዋጽኦ ይኖረዋል ማለት ይቻላል ይህንን ጨዋታ።
በጣም የሚያሳዝንም ነው። እውነት ነው።
ምክንያቱም ሰበታ እስካሁን ድረስ በሊጉ ባለነጠላ አሃዝ ነጥብ ያለው ቡድን እሱ ነው። 7 ነጥቦች ብቻ ናቸው ያሉት። በብዙ ስናማው በብዙ ስንተቸው የነበረው ጅማ አባጅፋር እንኳን ሊጉ ወደ ድሬዳዋ ከተጓዘ በኋላ ውጤት እየቀናው ጨዋታዎችን እያሸነፈ እያሻሻለ ነው የሚገኘው ውጤቱን እና አሁን ለሰበታ ከተማ ነው የሊጉን ግርጌ ያስረክበው 15ኛ ደረጃ ላይ የተቀመጠው። አጠቃላይ የቡድኑን ደግሞ እንቅስቃሴ ስትመለከቱ የጅማ አባጅፋር እንቅስቃሴ ስትመለከቱ promising ነው። የሰበታ ከተማን ግን በተለይ ደግሞ ያለፉትን 5 ተከታታይ ጨዋታዎች መሸነፉን ዘንድሮ በኢትዮጵያ ፕሪሚየር ሊግ እስካሁን ድረስ ካደረጋቸው ጨዋታዎች ማሸነፍ የቻለው አንድ ብቻ መሆኑን ስታስበው ቡድኑ ላይ ይሄ በቀጣይ ምን አይነት ተስፋ ነው ሊያሳይ የሚችለው? አሁን ላይ ቆም ተብሎ መታሰብ ካልተቻለ የክለቡ አመራሮች መወሰን ባለባቸው ውሳኔዎች ሁሉ ክለቡን ማትረፍ የማይችሉ ከሆነ በዘንድሮ ኢትዮጵያ ቢያንስ በቀጣይ ውድድር ዘመን የኢትዮጵያ ፕሪሚየር ሊግ ላይ ይህንን ቡድን ዳግም ስለመመልከታችን ከወዲሁ ጥያቄ ማንሳት የምንችል ይመስለኛል። እስካሁን ቢያንስ እስካሁን ድረስ ባለው ሂደት እርግጥ ገና የውድድር ዘመኑ ተጋመሰ።
እውነት ነው።
ከዚህ በኋላ 15ና 16 ጨዋታዎች ይቀራሉ። በእነዚህ ጨዋታዎች ላይ ሰበታ ከተማ ምን አይነት ውጤቶችን አስመዝግቦ በሊጉ ይቆያል ወይስ አይቆይም የሚለው ነገር የሚመለስ ቢሆንም ቢያንስ እስካሁን ድረስ ባለው ሂደት ግን ሰበታ ከተማ ደካማ የሚባል የውድድር ጊዜ ነው እያሳለፈ የሚገኘው። ባህር ዳር ከተማን ደግሞ በአንጻሩ ስንመለከት 18 ነጥቦችንና 3 የጎል ክፍያ ይዞ 6ኛ ደረጃ ላይ ነው የሚገኘው። የውድድር ዘመኑ ሲጀመር ለዚህ ለሊጉ ሻምፒዮንነት ይፎካከራሉ ተብለው ከተገመቱ ቡድኖች መካከል አንዱ ነበር ባህር ዳር ከተማ። እንደሰበሰባቸው ተጫዋቾች፣ እንደ አሰልጣኙ ልምድ፣ እንደ ኢንስትራክተር አብርሃም መብራቱ ልምድ፣ እንደዚሁም ደግሞ በሊጉም ደግሞ ጥሩ የሚባል እንቅስቃሴ፣ ጥሩ የሚባል ተፎካካሪ ይሆናሉ ተብለው ከሚታሰቡ ቡድኖች አንዱ እንደመሆኑ መጠን ዘንድሮ ፋሲል ከነማን ለዋንጫው ይቀናቀኑታል ተብሎ ወይም ደግሞ የፋሲል ከነማን ሻምፒዮንነት ይወስዳሉ ተብሎ ከተገመቱ ቡድኖች መካከል አንዱ ነበር። ግን የወጥነት ችግር ያለበት ቡድን ነው ባህር ዳር ከተማ። አሁን ኢንስትራክተር አብርሃም መብራቱ በያዙት ጊዜ ብቻ አይደለም፣ አሰልጣኝ ፋሲል ተካልኝ አምና ቡድኑ እያሰለጠኑ በነበሩበትም ጊዜ ባህር ዳር ከተማ ጨዋታዎችን እምብዛም የማይሸነፍ፣ በእርግጥ የጨዋታዎችን ለማሸነፍ ብዙ ሲቸገር እንመለከታለን። ግን ደግሞ ተጋጣሚዎችም ደግሞ ባህር ዳር ከተማን ደግሞ ለማሸነፍ የሚቸገሩ ነበሩ እና አንዳንድ ሳምንታት ላይ ወይም ደግሞ አንዳንድ ጨዋታዎች ላይ በጣም ጥሩ የሚባል እንቅስቃሴ ያሳያል። አንዳንድ ጨዋታዎች ላይ ጥሩ የሚባል performance ይኖረዋል። ከዛ በቀጣይ ጨዋታ ላይ ደግሞ ሲወርድም እንመለከተዋለን እና የወጥነት ችግር ያለበት መሆኑ አሁን ላይ ባለበት ደረጃ ላይ እንዲቀመጥ ከሊጉ መሪ ቅዱስ ጊዮርጊስ የ9 ነጥብ ልዩነት እንዲኖረው አድርጎታል ማለት ይቻላል። ካለፉት አምስት ጨዋታዎች አንድ ጨዋታ አሸነፈ፣ አንድ ጨዋታ አቻ ሲወጣ በሶስት ጨዋታዎች ተሸንፏል እና ይሄ ራሱ የቡድኑን የውጤት ወጥነት ጉድለት በትክክል ማሳያ ነው ብለህ መናገር ትችላለህ። ይህንን ጨዋታ ማሸነፍ የሚችል ከሆነ ከሲዳማ ቡና ጋር አምስተኛ ደረጃን ይረከባል። ከቅዱስ ጊዮርጊስ ጋር ደግሞ ያለውን የነጥብ ልዩነት ወደ 6 ማጥበብ ይችላልና ቢያንስ በሻምፒዮንነት ፉክክሩ ላይ አሁንም አለሁበት የሚለውን መልእክት ማስተላለፍ የሚችልበት ጨዋታ ይሆናል ተብሎ ይታሰባል። ኢትዮጵያ ቡናና ፋሲል ከነማ የሚያደርጉትን ጨዋታ ስንመለከት እነዚህ ሁለት ቡድኖች የ2013 ውድድር ዘመን የኢትዮጵያ ፕሪሚየር ሊግ ምርጦቹ ቡድኖች ናቸው። ግን ዘንድሮ ደክመው ነው የቀረቡት ብለህ መናገር ትችላለህ። የአምናው ሻምፒዮን ፋሲል ከነማ አምና ልክ ሊጉ 13 ጨዋታዎችን ካደረገ በኋላ 32 ነጥብ ይዞ ነበር ሊጉን ይመራ የነበረው። በአጠቃላይ አምና በ13 ጨዋታ በመጀመሪያዎቹ 13 ጨዋታዎች ፋሲል ሁለት ጨዋታዎችን አቻ ሲወጣ አንድ ጨዋታ ብቻ ነው የተሸነፈው። ቀሪዎቹን 10 ጨዋታዎች በሙሉ አሸንፎ በጣም አስደናቂ የሚባል form ላይ ነበር ይገኝ የነበረው። ዘንድሮ ግን 22 ነጥቦችን ይዟል። ሶስተኛ ደረጃ ላይ ነው የተቀመጠው። ከአምናው በ10 ነጥብ ዝቅ ያለ ውጤት ነው ያስመዘገበው። አሁን ላይም ደግሞ ከቅዱስ ጊዮርጊስ በ5 ነጥብ አንሶ ነው ሶስተኛ ደረጃ ላይ የተቀመጠው። የሻምፒዮንነት ክብሩን ለማስጠበቅ በሚያደርጉ ትግል ውስጥ ቢያንስ በእስካሁኑ ሂደት ፋሲል ከነማ ደክሞ ነው እየታየ የሚገኘው። ያን ያክል የ squad ለውጥ ያደረገ፣ ያን ያክል የአሰልጣኝ ለውጥ አድርጎ መሰረቱን ያናጋ የሚባል አይነት ለውጥ ውስጥ አልነበረም የነበረው በዝውውር መስኮቶቹ ላይ። በእርግጥ ዋነኛ አጥቂውን አምና በርካታ ጎሎች ያስቆጠረለት ሙጂብ ቃሲምን ከአቶት ነበር። አሁን በድጋሚ ያስፈርሞታል። ግን በአብዛኛው የውድድር ዘመን ክፍለ ጊዜ ላይ ይህንን ተጫዋች አልተጠቀመውም ነበር። ምናልባት የእሱ ክፍተት ሊሆን ይችላል። ሌሎችም ግን ያው የእሱን ደግሞ ክፍተት ደግሞ ለመድፈን እንደ ኦኪኪ አፎላቢ አይነት አጥቂ አምጥቶ ነበር። ምንም እንኳን ውጤታማ ባይሆንላቸውም እንደ ፍቃዱ አለሙ ያለ የእሱን ሚና ሊተካ የሚችል አይነት ተጫዋችም እንደዚሁ ነበራቸው። ግን በሙጂብ ደረጃ ሊጉን በደንብ ሊወስን የሚችል አጥቂ አለማግኘት ፋሲል ከነማ እንደጎዳው ማንሳት ትችላለህ። ከዛ በተጨማሪ ግን ያደረጓቸው ዝውውሮች እና እነዛን ዝውውሮች አቀናጅቶ ውጤት ለማምጣት በሚደረገው ሂደት ላይም የተፈጠሩ ክፍተቶች ፋሲል ከነማን በደንብ እንደጎዱት መናገር ትችላለህ። ካለፉት ጨዋታዎች ፋሲል ሁለት ጨዋታዎችን ሲያሸንፍ ሁለት ጨዋታዎችን ተሸንፏል። በአንድ ጨዋታ ደግሞ አቻ ወጥቷል። አምና በ13 ጨዋታዎች ሁለት ጨዋታዎችን አቻ የወጣው ፋሲል ከነማ ዘንድሮ ካለፉት አምስት ጨዋታዎች በሁለት ጨዋታዎች ተሸንፏል። አምና አንድ ብቻ ነበር በ13 ጨዋታዎች የተሸነፈውና ዘንድሮ ፋሲል የሻምፒዮንነት ክብሩን ማስጠበቅ የሚፈልግ የሚኖርበት ከሆነ ከወዲሁ ጨዋታዎችን እያሸነፈ መምጣት ይጠበቅበታል። ዛሬ ከኢትዮጵያ ቡና ጋር የሚያደርገው ጨዋታ የዚህ የሻምፒዮንነት ክብሩን የማስጠበቂያ አንድ መንገዱ ይሆናል ተብሎ ነው የሚታሰበው። ይህንን ጨዋታ ማሸነፍ የሚችል ከሆነ የአሰልጣኝ ስዩም ከበደ ቡድን ከሁለተኛ ደረጃን ከሐዋሳ ከተማ የሚረከብ ነው የሚሆነው። ኢትዮጵያ ቡናን ደግሞ በአንጻሩ ስንመለከት የተጠናቀቀውን የውድድር ዘመን ሁለተኛ ደረጃን ይዞ ያጠናቀቀበት ውጤት እጅግ በጣም የሚደንቅ ነው ብለህ መናገር ትችላለህ። እንደ አቡበከር ናስር አይነት በ23 ጨዋታዎች 29 ጎሎችን ማስቆጠር የሚችል የጎል ቀበኛን ይዞ ኢትዮጵያ ቡና ከዓመታት በኋላ ነው፣ ከ10 ዓመት በኋላ ነው ካልተሳሳትኩ ወደ አፍሪካ መድረክም የተመለሰው በተጠናቀቀ የውድድር ዘመን ሁለተኛ ደረጃን ይዞ ማጠናቀቁን ተከትሎና ቡና ያንን የአምና ጥንካሬው ላይ ወይም ደግሞ አምና ያሳያቸው መልካም ነገሮች ላይ ይበልጥ ገንብቶና ጎልብቶ ወደዚህኛው የውድድር ዘመን ጠንካራ ተፎካካሪ ይሆናል ተብሎ ሲጠበቅ ነበር የነበረው። ግን ያን ነገር አይደለም እስካሁን ድረስ ባለው የውድድር ጊዜ እየተመለከትን የምንገኘው። ዘንድሮ 18 ነጥቦችና 3 የጎል ዕዳ ይዞ ሰባተኛ ደረጃ ላይ ነው የሚገኘው። የሚገርም ነገር አዳነ፣ ከሊጉ ወገብ በላይ ከሚገኙ ቡድኖች የግብ ዕዳ ያለበት ብቸኛው ቡድን ኢትዮጵያ ቡና ነው። አሰልጣኙ በእርግጥ የኔ የሚሉት የጨዋታ ፍልስፍና ያላቸው አሰልጣኝ ካሳዬ አራጌ እና በዚህ የጨዋታ ፍልስፍናቸው ውስጥ ደግሞ ስህተቶች እንዲሰሩ ይፈቅዳሉ፣ ወይም ደግሞ ተጫዋቾች ያንን እሳቸው የሚፈልጉትን የጨዋታ ስልት እስኪለምዱት ድረስ ቢሳሳቱም ችግር የለውም፣ ሲለምዱት ይስተካከላል የሚል እምነት አላቸው። ከዛ በተጨማሪም የመሀል ተከላካዮቻቸውን እስከ መሀል ሜዳ፣ እስከ ሜዳው አጋማሽ ድረስ፣ አንዳንድ ጊዜም ደግሞ እስከ ተጋጣሚ ጎል ክልል ጭምር ገፍተው በማስጠጋት ከበስተጀርባቸው ብዙ ክፍተቶችን በመተው ለመጫወት ይሞክራሉ። ግን እነዛን ደግሞ የሚፈጠሩትን ደግሞ ክፍተቶች ቡድናቸው ለመሸፈን ጥረት ሲያደርግ ያን ያክል አንመለከተውም። በተለይ ለመልሶ ማጥቃት በሚጋለጥበት ጊዜ ቡድናቸው ጎሎች በቀላሉ የሚቆጠሩበት አይነት ቡድን ነው። ከዛ በተጨማሪ ግን ከተጋጣሚ ቡድን የሚደርስባቸውን ጫና ወይም ደግሞ pressing መቋቋም የሚችሉ ተጫዋቾች እምብዛም የሉም እዛ ቡድን ውስጥ። ተጋጣሚዎች ኢትዮጵያ ቡናን በራሱ የሜዳ ክልል አፍነውና አስጨንቀው መጫወት የሚችሉ ከሆነ ጨዋታዎች ከነዛ ጨዋታዎች ውጤቶችን ይዘው መውጣት እንደሚችሉ ያለፈው ጨዋታ ትልቅ ማሳያ ይመስለኛል። አርባ ምንጭ ከተማ ያንን መንገድ ተጠቅሞ ነው ከኢትዮጵያ ቡና ውጤት የወሰደውና በእንደዚህ አይነት መንገድ ኢትዮጵያ ቡና ዘንድሮ ተዳክሞ የታየበት የውድድር ዘመን ሆኗል። ዛሬ ማሸነፍ የሚችል ከሆነ የባህር ዳር ከተማን ውጤት በተመረኮዘ መልኩ አምስተኛ ደረጃን ከሲዳማ ቡና ሊረከብ የሚችልበት እድል አለ። አሁንም ኢትዮጵያ ቡና ከሻምፒዮንነት ፉክክሩ ወጥቷል ማለት አይቻልም። የዚህ የውጤት ወጥነቱ ራሱን የቻለ ጥያቄ የሚነሳበት ቢሆንም ማለት ነው። ምክንያቱም ካለፉት አምስት ጨዋታዎች አንድ ጨዋታ ብቻ ነው ያሸነፈው። አንድ ጨዋታ ብቻ ሲወጣ በሶስት ጨዋታዎቹ ተሸንፏል ኢትዮጵያ ቡናና ይህንን ውጤቱን በማስተካከል በቀጣይ ጨዋታዎችን በማሸነፍ አሁንም በዋንጫ ፉክክር ውስጥ አለሁበት የሚለውን ነገር ማሳየት ይጠበቅበታል። አሰልጣኙ ላይ የጣለውም ደግሞ ግዴታ ይሄ ይመስላል። ምክንያቱም የ4 ዓመት ውል ነበር ከኢትዮጵያ ቡና ጋር የተፈራረሙት አሰልጣኝ ካሳይና በየዓመቱ በቡድኑ ላይ ማስመዝገብ የሚገባቸው ውጤት ይኖራል። ይሄ ደግሞ አሁን ላይ ደግሞ የምንገኝበት የውድድር ዘመን ከክለቡ ጋር ሶስተኛ የውድድር ዘመናቸው ነው፣ ሙሉ ሶስተኛ የውድድር ዘመናቸው ነው እና በዚህ በሶስተኛውና በአራተኛው የውድድር ዘመን ላይ ለክለቡ ዋንጫ እንዲያመጡ ይጠበቅባቸዋል። ይህንን ደግሞ ለማድረግ እንደ ፋሲል ከነማ ያለ ቡድንን ማሸነፍ 3 ነጥብ ብቻ አይደለም ያለው ዋጋ፣ የስነ ልቦና ከፍታውንም ይበልጥ ይጨምርለታል ለኢትዮጵያ ቡናና እነዚህ ሁለት ቡድኖች የሚያደርጉት ጨዋታ ከሚከተሉት የጨዋታ ፍልስፍና አንጻር አዝናኝ ይሆናል ተብሎ ይጠበቃል። ጨዋታውንም ደግሞ ከሚፈልጉበት ምክንያት አንጻርም ደግሞ ጥሩ ፉክክር ይታይበታል ተብሎ የሚታሰብ አይነት ጨዋታ ነው። ያው ከሁለቱ አሰልጣኞች መካከል አንዱ የጨዋታ አቀራረብ ለውጥ ካላደረገ በስተቀር አዝናኝና ጎሎች በብዛት ልንመለከትበት የምንችልበት አይነት ጨዋታ ይሆናል የሚል እምነት አለ። የእንግሊዝ ፕሪሚየር ሊግ 26ኛ ሳምንት በሳምንቱ በቅዳሜና እሁድ እንደዚሁ ጨዋታዎችን አስተናግዷል።
መልካም፣
ትናንትና ሁለት ጨዋታዎች ነበሩ የተደረጉት። ሊድስ ዩናይትድ እና ማንቸስተር ዩናይትድ ኤላንድ ሮድ ላይ ያደረጉት ጨዋታ በማንቸስተር ዩናይትድ 4-2 አሸናፊነት ሲጠናቀቅ፣ ወልቭስ ሌስተር ሲቲና በጣም ተጠባቂ ነበር።
ያው ተጠባቂ ጨዋታም ነበረ።
ያው በብዙ ምክንያቶች ቢጠበቅ የነበረ ጨዋታ ነበር። ኋላ ላይ እናነሳዋለን በስፋት።
መልካም።
ውጤቶችን ለአድማጮቻችን እናስታውሳቸው። ወልቭስ እና ሌስተር ሲቲ ያደረጉት ጨዋታ በወልቭስ 2-1 አሸናፊነት ተጠናቋል። ቅዳሜ ዕለት ትልቁና ተጠባቂ የነበረው ጨዋታ ማንቸስተር ሲቲና ቶተናም ያደረጉት ጨዋታ ነበር። ሲቲ ይህንን ጨዋታ ያሸንፋል የሚሉ ግምቶች ከጨዋታው ፊት ሰጥተው ነበር፣ ግን ውጤቱ በቶተናም 3-2 አሸናፊነት ተጠናቋል። አርሰናል ብሬንትፎርድን 2-1 ሲያሸንፍ፣ አስቶን ቪላ በዋትፎርድ በሜዳው 1-0 ተሸንፏል። በርንሊና ክሪስታል ፓላስ በብራይተንና በርንሊ ያደረጉት ጨዋታ በበርንሊ 3-0 አሸናፊነት ተጠናቋል። ክሪስታል ፓላስ በሜዳው ቼልሲን አስተናግዶ 1-0 ተሸንፏል በቼልሲ። ሊቨርፑል ኖርዊችን ከመመራት ተነስቶ 3-1 አሸንፏል። በዚህ ጨዋታ ላይ ሶስቱ የሊቨርፑል የፊት አጥቂዎች እጅግ በጣም አስደናቂ የሚባል ብቃትን አሳይተዋል። ሳዲዮ ማኔ በጣም ቆንጆ ልትባል የምትችል አይነት ጎል ነው ያስቆጠረው። የመቀስ ምት ጎል ብለህ ልታነሳት የምትችል አይነት ጎል ነች። ምናልባት ከሊጉ የዓመቱ ምርጥ ጎሎች መካከል ልትካተት የምትችልና የሊጉ የዓመቱ ምርጥ ጎል ሽልማትንም ደግሞ ልትወስድ የምትችልበት እድል ያላት ጎል ነች ሳዲዮ ማኔ ያስቆጠራት ጎል። ሳውዛምፕተንና ኤቨርተን ያደረጉት ጨዋታ በሳውዛምፕተን 2-0 አሸናፊነት ሲጠናቀቅ፣ ዌስትሃም ዩናይትድና ኒውካስል ዩናይትድ ያደረጉት ጨዋታ 1-1 ተጠናቋል። ቅድም ስናነሳ እንደነበረው የዚህ የእንግሊዝ ፕሪሚየር ሊግ የሻምፒዮንነት ፉክክር ያበቃ መስሎ ነበር። በተለይ ደግሞ ማንቸስተር ሲቲ ይገኝበት ከነበረበት የውጤት አስገራሚ አቋም አንጻር ከዚህ በኋላ ሲቲ ነጥቦችን ይጥላል ብሎ ወይም ደግሞ ጨዋታዎችን ይሸነፋል ብሎ የጠበቀ አልነበረም። ከዛ በተጨማሪ ደግሞ ተጋጣሚ የነበረው ቶተናም ደግሞ ከሶስት ተከታታይ የሊግ ሽንፈት በኋላ እንደ መምጣቱ መጠን ሲቲ ለማሸነፍ ይቸገራል በሚል ነበር ሲጠበቅ የነበረው። ግን በዛ ጨዋታ ላይ እጅግ በጣም አስገራሚ የነበሩት ዲያን ኩሉሴቭስኪ፣ ሃሪ ኬን እና ሳን ሂንግሚን የፔፕ ጋርዲዮላን የማጥቃትም ሆነ የመከላከል አጠቃላይ አደረጃጀት ከሌሎች የቡድን አጋሮቻቸው ጋር በመሆን በቀላሉ ሰባብረው ጎሎችን አስቆጥሯል። እንደውም በዛ ጨዋታ ላይ እኮ ሃሪ ኬን ጎል አስቆጥሮ አንድ ጎል ተጨማሪ አስቆጥሮ ነበር። ሀትሪክ ሊሰራ የሚችልበት እድል ነበር።
አዎ እውነት ነው።
ያ ግን ሳይሆን ቀርቷል። በ VAR ወይም ደግሞ በቪዲዮ በታገዘ የመልሶ እይታ ዳኝነት ይህ ጎል ተሽሮበት ውጤቱ 3-2 በሆነ ውጤት ተጠናቋል።
አዎ
ከጨዋታው አስቀድሞም ሆነ ከጨዋታው በኋላ አሰልጣኝ ፔፕ ጋርዲዮላ ስለ ሃሪ ኬን የሰጠው አስተያየት ነበር። ከጨዋታው በፊት ሃሪ ኬን እንዲመጣለት በተለይ በክረምት የዝውውር መስኮት ላይ ማንቸስተር ሲቲ ሃሪ ኬን እንዲያስፈርም ብዙ ሲወተውት የነበረ አሰልጣኝ ነበር ፔፕ ጋርዲዮላ። ተጫዋቹም ደግሞ ከቶተንሃም መልቀቅ እንደሚፈልግ በይፋ የልቀቁኝ ደብዳቤ ሁሉ አስገብቶ አሳውቆ ነበር። ወደ ማንቸስተር ሲቲ የመሄድ ፍላጎት አለው በሚል እየተነሳ ይገኝ የነበረ ተጫዋች ነበር። ግን እዛው ቶተናም ቤት መቆየቱና ማንቸስተር ሲቲ እሱን አለማስፈረሙ ምን ያክል እንደጎዳው ወይም ደግሞ የሃሪ ኬን በማንቸስተር ሲቲ ቤት መኖር እውን ሆኖ ቢሆን ኖሮ ምናልባት ሲቲ ከዚህ የተሻለ ውጤት፣ ከዚህ የተሻለ ነጥቦችን ሰብስቦ የሊግ አሸናፊነቱን በብዙ ርቀት ማስቀጠል የሚችልበት እድል እንደነበር ከተጫዋቹ quality አንጻር ማለት ነውና ያሳየ ጨዋታ ነበር። ተጫዋቹ ሲቲ ቤት ቢገባ እንዴት ያለ አገልግሎት ሊሰጥ እንደሚችል በቶተናም ሲቲ ባሸነፈበት ጨዋታ ላይ እንደዚሁ አስመልክቶናል። ዘንድሮ ቶተናም ማንቸስተር ሲቲን በደርሶ መልስ ነው ያሸነፈው። ኑኖ ኤስፒሪቶ ሳንቶ የቶተናም አሰልጣኝ ሳሉ በአዲሱ የቶተናም ስቴዲየም ገጥመውት 1-0 አሸንፈውት እንደነበር ይታወሳል። አሁን ደግሞ 3-2 አሸንፈዋል። በዚህኛው ጨዋታ ላይ ለማንቸስተር ሲቲ እነ ኢልካይ ጉንዶጋን ናቸው ጎሎችን ያስቆጠሩት። ኢልካይ ጉንዶጋን እና ሪያድ ማህሬዝ ናቸው ጎሎችን ያስቆጠሩት። የሪያድ ማህሬዝ ጎል ከፍጹም ቅጣት ምት የተገኘች ነች። ለማንኛውም ቶተናም ያንን ጨዋታ ማሸነፉን ተከትሎ የሊጉ የሻምፒዮንነት ፉክክር ላይ ነፍስ ዘርቶበታል። ሊቨርፑል ደግሞ አስቀድሞ አሸንፎ ነበር ወደዚህኛው ጨዋታ የመጣው። በዛ ላይ ደግሞ አንድ ቀሪ ተስተካካይ ጨዋታ አለው እና አሁን ያላቸው ልዩነት ወደ 6 ነጥብ ዝቅ ብሏል። አጠቃላይም ደግሞ አሁን ማንቸስተር ሲቲ በ63 ነጥብ ነው ሊጉን እየመራ የሚገኘው። ሊቨርፑል 57 ነጥቦችን ይዞ አንድ ተስተካካይ ጨዋታ እያለው ሁለተኛ ደረጃ ላይ ነው እየተገኘው። እነ ቼልሲም ደግሞ ያው ምንም እንኳን ከዚህ በኋላ ይደርሱበታል ተብሎ ባይታሰቡም ቢያንስ በዚህ በሊጉ ዋንጫ ፉክክር ውስጥ አሁንም ተስፋ እንዳላቸው እያሳዩ ነው የሚገኙት። ግን በትክክል የሻምፒዮንነት ፉክክሩ እነዚህ ሁለት ቡድኖች መካከል ማለትም ሊቨርፑል እና ማንቸስተር ሲቲ መካከል እንዳለ መናገር ትችላለህ። ሊቨርፑል ተስተካካዩ የሚያሸንፍ ከሆነ ወደ 3 ነጥብ ዝቅ ይላል። እነዚህ ሁለት ቡድኖች እርስ በርሳቸው የመገናኘታቸው ነገር አይቀሬ ነው። ኤቲሃድ ላይ የሚያደርጉት ጨዋታ ይኖራል። ምናልባት ያ ጨዋታ ሊሆን ይችላል የሊጉን አሸናፊ ወይም ደግሞ ዘንድሮ በእንግሊዝ ፕሪሚየር ሊግ ላይ ሻምፒዮን ይሆናል፣ ማን ሻምፒዮን ይሆናል የሚለውን ነገር ሊወስን የሚችለው። ግን እስከዛ ድረስ ሊቨርፑል almost ፍጹም በሆነ የማሸነፍ መንገድ ነው መቀጠል ያለበት። ሰሞነኛውን ብቃቱን ደግሞ ስትመለከተው ያንን ነገር ለማድረግ የማይቸገር አይነት መሆኑን ማንሳት ትችላለህ። ምክንያቱም ያለፉትን ተከታታይ አምስት ጨዋታዎች አሸንፏል የአሰልጣኝ የርገን ክሎፕ ቡድን እና ይበልጥ ራሱን ደግሞ በማጥቃት አማራጩም አጠናክሯል። በዚህ በጥር የዝውውር መስኮት ላይ ሊቨርፑል በዚህ የዋንጫ ፉክክሩ ላይ በጥንካሬ ይቀጥላል ብለህ ማንሳት ትችላለህ። በጣሊያን ሴሪያም እንደዚሁ ጨዋታዎች ቀጥሎ ነበር በሳምንቱ መጨረሻ ቀናት። ትላንትና ፊዮረንቲና አታላንታን አስተናግዶ 1-0 ሲያሸንፍ ክሪስቶፍ ፒዮቴክ የቀድሞ የኤሲ ሚላን አጥቂ ጎል አስቆጥሯል። ኢንተር ሚላን በሜዳው በሳሱኦሎ ተሸንፏል። ቅድም ስናነሳ እንደነበረው ጂያንሉካ ስካማካና ጃኮሞ ራስፓዶሪ ናቸው ጎሎችን ያስቆጠሩት ለሳሱኦሎ። ኢንተር ሚላን በሜዳው መሸነፉን ተከትሎ የሊግ መሪነቱን ሊያገኝ የሚችልበት እድል ነበር፣ ግን ያ ሳይሳካለት ቀርቷል። ስቴቨን ዴቭሬይ በመደበኛው የጨዋታ ክፍለ ጊዜ ተጠናቆ በባከነ ሰዓት ላይ ጎል አስቆጥሮ ነበር። ነገር ግን ያቺ ጎል መልሳ በ VAR ከታየች በኋላ ተሽራበታለች እና ኢንተር አሁንም በዋንጫ ፉክክር ውስጥ ይገኝበታል። ግን መሪነቱን ከኤሲ ሚላን መረከብ የሚችልበት እድል ሳይሳካ ቀርቷል። ቅዳሜ ዕለት ሳለርኒታና በሜዳው ኤሲ ሚላንን አስተናግዶ ጨዋታውን 2-2 ማጠናቀቁን ተከትሎና ሚላን ነጥብ መጣሉን ተከትሎ ኢንተር ይህንን አጋጣሚ ይጠቀምበታል በሚል ብዙዎች ጠብቀው ነበር። ግን ያ ሳይሆን ቀርቷል። ቬኔዚያና ዤኖዋ ያደረጉት ጨዋታ 1-1 ተጠናቋል። ኡዲኔዜና ላትሲዮም ደግሞ ያደረጉት ጨዋታ በተመሳሳይ 1-1 የተጠናቀቀ ጨዋታ ነው። ዛሬ ሁለት ጨዋታዎች ይደረጋሉ። በጣሊያን ሴሪያ ካሊያሪ ከናፖሊ ጋር ምሽት 3 ሰዓት ላይ ይጫወታሉ። ቦሎኛ ከስፔዚያም እንደዚሁ ዛሬ ምሽት የሚደረግ ሌላ የጣሊያን ሴሪያ ጨዋታ ነው። በስፔን ላሊጋ ትላንትና ምሽት እንደዚሁ ትላንትና ከቀን ጀምሮ ጨዋታዎች ነበሩ። ኤስፓኞልና ሴቪያ ያደረጉት ጨዋታ በ1-1 ነበር የተጠናቀቀው። ሴቪያ ይህንን ጨዋታ ማሸነፍ ቢችል ኖሮ ከሪያል ማድሪድ ጋር ያለውን ልዩነት ይበልጥ ማጥበብ የሚችልበት እድል ነበር። ዘንድሮ ሪያል ማድሪድ ለዋንጫ እያደረገ ያለው እንቅስቃሴ ያስቆመዋል ተብሎ በብዙዎች ተስፋ የተጣለበት ወይም ደግሞ በብዙዎች የሚጠበቀው ቡድን ሴቪያ ነው። ግን በመካከላቸው አሁን የ6 ነጥቦች ልዩነት ነው ያለው። ሴቪያ ነጥብ መጣሉን ተከትሎ ምናልባት የትላንትናውን ጨዋታ አሸንፎ ቢሆን ኖሮ ያላቸው ልዩነት 4 ነጥብ ሆኖ ሊቀጥል የሚችልበት እድል ነበር። ይህም ደግሞ ሪያል ማድሪድ ላይ ይበልጥ ጫና ይፈጥራል። የአሰልጣኝ ዩሌን ሎፔቴጉ ቡድን ከቅርብ ጊዜያት ወዲህ ግን የአቻ ቡድን መስሏል። ካደረጋቸው ያለፉት አምስት የሊግ ጨዋታዎች አንድ ጨዋታ ብቻ ነው ማሸነፍ የቻለው። ከዛ ውጭ ግን ያሉ ቀሪ አራት ጨዋታዎችን በአቻ ውጤት ነው እያጠናቀቀ የሚገኘው። በእርግጥ ሪያል ማድሪድም ምንም እንኳን በቅርብ ጨዋታዎች ላይ ሽንፈት እየገጠመ አይሁን እንጂ በተለይ በሊጉ ያው ጨዋታዎችን እያሸነፈ ይገኛል። ግን ነጥቦችንም ደግሞ የሚጥልባቸው ጨዋታዎች ነበሩ። ካልተጠበቁ ቡድኖች ጋር ነው በሜዳውም ጭምር ነጥብ እየጣለ ይገኝ የነበረው የአሰልጣኝ ካርሎ አንቸሎቲ ቡድን እና ሴቪያ ይህንን አጋጣሚ መጠቀም ሳይችል ቀርቷል። ከሪያል ማድሪድ ጋር ያለውን የነጥብ ልዩነት ይበልጥ ማጥበብ ሳይችል የቀረበት ውጤት ነው የተመዘገበው። ቫሌንሲያና ባርሴሎና ያደረጉት ጨዋታ በባርሴሎና 4-1 አሸናፊነት ነው የተጠናቀቀው። በዚህ ጨዋታ ላይ ፒየር ኤምሪክ ኦባሚያንግ ሀትሪክ ሰርቷል። ቀሪውን ደግሞ ጎል ፍሬንኪ ዲዮንግ ነው ለባርሴሎና እያስቆጠረው። በዚህ ጨዋታ ላይ የአሰልጣኝ ዣቪየር ሄርናንዴዝ ክሬዮስ ወይም ደግሞ ዣቪ ቡድን ባርሰሎና አሰልጣኙ የሚፈልገውን አይነት የጨዋታ መንገድ ቢያንስ መተግበር መጀመሩን በመጀመሪያ ደረጃ ምልክቶች የተመለከትንበት ነበር። በጣም የሚያምር በጣም ፍሰት ያለው ኳስ ነበር ባርሰሎና በትናንትናው ጨዋታ ላይ ይጫወት የነበረው። ከዛ በተጨማሪ ማጥቃትን ማዕከል ያደረገ ጨዋታ ነው የሚጫወቱት እና የባርሴሎና ደጋፊዎች አጠቃላይ ደግሞ ከክለቡ ጋር ራሳቸውን የሚያቆራኙ አካላት ባርሰሎና ይጫወተዋል ብለው የሚያነሱትን የጨዋታ style ነው በትናንትናው ጨዋታ ላይ እንደዚሁ የተመለከትነው። ምናልባት ባርሰሎና አሁን ላይ ከውጤት ቀውሱ ያንሰራራ የመጣ ቡድን እንደሆነ መናገር ትችላለህ።
እውነት ነው፣
አሁን አራተኛ ደረጃ ላይ ነው የሚገኘው አትሌቲኮ ማድሪድም ጭምር በልጦና አንድ ወቅት በተለይ ደግሞ ሮናልድ ኩመን ከክለቡ ሳይሰናበቱ በፊት ባርሰሎና ተከታታይ ጨዋታዎችን ይሸነፍበት በነበረበት ዘመን ባርሰሎና በቀጣይ የውድድር ዘመን በአውሮፓ ቻምፒየንስ ሊግ ላይ አይደለም በአውሮፓ ቻምፒየንስ ሊግ ላይ በኤሮፓ ሊግስ ላይ የሚያሳትፈውን ደረጃ ይዞ ያጠናቅቃሉ የሚሉ ጥያቄዎች የሚያነሱ ወገኖች ነበሩ። አሁን ላይ ግን በአውሮፓ ቻምፒየንስ ሊግ የሚያሳትፈውን ደረጃ ይዞ ለማጠናቀቅ የሚያስችልበት መንገድ ላይ ነው የሚገኘው።
እውነት ነው፣
ሌላኛው እንደዚሁ በዚህ በአውሮፓ ቻምፒየንስ ሊግ ተሳትፎ ፉክክር ውስጥ የሚገኘው ሪያል ሶሴዳድ በባስክ ደርቢ ከአትሌቲክ ቢልባኦ ጋር ያደረገው ጨዋታ በአትሌቲክ ቢልባኦ 4-0 አሸናፊነት ነው የተጠናቀቀው። ምናልባት ይህ ጨዋታ በእንደዚህ አይነት ሰፊ የጎል ልዩነት ይጠናቀቃል ብሎ የጠበቀ ማንም አልነበረም። ግን የነ ኢከር ሙናይን ቡድን ቢልባኦ ይህንን ጨዋታ ማሸነፍ ችሏል።
እውነት ነው።
ያው የደርቢነት ስሜት ስላለውም ጭምር ይመስላል እዚህ ጨዋታ ላይ እነዚህ ሁለት ቡድኖች ያደረጉት ፉክክር በአትሌቲክ ቢልባኦ አሸናፊነት በርትቶ የተጠናቀቀው። ከዛ በተጨማሪ ግን ሪያል ሶሴዳድ በዚህ በዩሮፓ ሊግም የማጣሪያ ውድድር እንዳለበት ይታወቃል። በዛ ውድድር ከሜዳ ውጭ ከአርቢ ላይፕዚግ ጋር 2-2 ነው ጨዋታውን አጠናቆ የመጣውና ወደ ቀጣዩ ወደ ጥሎ ማለፍ ዙር ለማለፍ በሜዳው የሚያደርገው ጨዋታ ይኖራል። በዚህ በሜዳው በሚያደርገው ጨዋታ ላይ ግን ተጫዋቾቹን መጠቀም balance አድርጎ መጠቀም ይኖርበታልና ብዙ ውድድሮች ላይ በተሳተፍኩ ቁጥርና squad ህ ጠባብ ሲሆን አንዳንድ ጊዜ ልትሰዋቸው የምትችላቸው ውጤቶች ይኖራሉ፣ ወይም ደግሞ በተወሰነ ደረጃ ልታቻችላቸው ወይም ልታመቻመቻቸው የምትችላቸው የጨዋታዎች ይኖራሉ። ግን በእንደዚህ አይነት ልዩነት አትሌቲክ ቢልባኦ ያሸንፈዋል ተብሎ አልተገመተም ነበር። በሌላኛው ጨዋታ ሪያል ቤቲስ እና ማዮርካ ያደረጉት ጨዋታ ነው። ይህንን ጨዋታ ሪያል ቤቲስ 2-1 አሸንፏል። እነዚህ ትላንት የተደረጉ ጨዋታዎች ናቸው። ቅዳሜ ዕለት ቪያሬል ግራናዳን ከሜዳ ውጭ 4-1 አሸንፏል። አትሌቲኮ ማድሪድ ኦሳሱናን ከሜዳው 3-0 ሲያሸንፍ ሪያል ማድሪድ የሊጉ መሪ አላቬስን 3-0 አሸንፏል። በዚህ ጨዋታ ላይ እነ ካሪም ቤንዜማ፣ እነ ማርኮ አሴንሲዮ ወደ ጎል አስቆጣሪነታቸው ተመልሷል። ካዲዝና ሄታፌ ያደረጉት ጨዋታ 1-1 ተጠናቋል። በጀርመን ቡንደስሊጋ ትላንትና ባየር ሙኒክ ግሮይተር ፍሩትስን 4-1 አሸንፏል። ግን አስቀድሞ ነበር ትንሹ ቡድን ግሮይተር ፍሩትስ ጎል አስቆጥሮ የነበረው፣ ግን እነ ሮበርት ሌቫንዶቭስኪ ቡድናቸውን መልሰው ወደ አሸናፊነት መንገዱ መልሰውታል። ባሳለፍነው ሳምንት ሳይጠበቅ በቦሁም 4-2 ተሸንፎ ነበር። ግን አሁን ላይ ባየርን ወደ አሸናፊነቱ ተመልሷል። ሮበርት ሌቫንዶቭስኪ ሁለት ጎሎችን አስቆጥሯል። ኤሪክ ማክሲም ቹፖሞቲንግ አንድ ጎል ሲያስቆጥር ግሬስ ኬክ በራሱ ላይ ነው ጎል ያስቆጠረው። የግሮይተር ፍሩትሱ ተከላካይ በራሱ ላይ ጎል አስቆጥሮ የዩሊያን ናግልስማን ቡድን ባየር ሙኒክ ይህንን ጨዋታ እንዲያሸንፍ ሆኗል። ቦሩሲያ ዶርትሙንድ ቦሩሲያ ምንችግላድባህን አስተናግዶ 6-0 ባሸነፈበት ጨዋታ ላይ ማርኮ ሮይስ ታማኙ የቦሩሲያ ዶርትሙንድ አምበል፣ ታማኙ የቦሩሲያ ዶርትሙንድ ወታደር በትናንትናው ጨዋታ ላይ ሁለት ጎሎችን አስቆጥሯል። ቀሪዎቹን ደግሞ ጎሎች ኳሶቹን የመጨረሻዎቹን ኳሶች አመቻችቶ በማቀበሉ በኩል ተሳትፎ አድርጓል። ይህ ተጫዋች ቀሪዎቹን ደግሞ ጎሎች ዶኔል ማለን፣ ማሪየስ ወልፍ እና ዩሱፋ ሙኮኮ እንደዚሁም ደግሞ ኤምሬ ቻን አስቆጥረዋል። ስለዚህ ማርኮ ሮይስ ትናንትና ቦሩሲያ ዶርትሙንድ ካስቆጠራቸው ግማሽ ደርዘን ጎሎች ውስጥ አምስቱ ላይ እንደዚሁ አምስቱ ላይ በቀጥታ የተሳተፈበት ምሽት ነው ትናንትና የነበረው። ሀርታ በርሊን በሜዳው በአርቢ ላይፕዚግ 6-1 የተሸነፈበት ውጤት ተመዝግቧል። ቅዳሜ ዕለት ሎንስና ሊል ያደረጉት ጨዋታ ነበር። ይህ ጨዋታ 1-1 ሲጠናቀቅ ኖንት በሜዳው ፓሪስ ሰን ዠርማን ሊዮኔል ሜሲ፣ ኪሊያን ምባፔ፣ ኔይማርን የያዘው ፓሪስ ሰን ዠርማን 3-1 አሸንፎታል። እነዚህ ተጫዋቾች ያሉበት ፓሪስ ሰን ዠርማን ደግሞ በሜዳው ከሪያል ማድሪድ ጋር ተጫውቶ እንደነበርና ሪያል ማድሪድን 1-0 አሸናፊነት ሪያል ማድሪድን 1-0 እንዳሸነፈ እናስታውሳለን። ግን በሀገር ውስጥ ውድድሮች ላይ ዘንድሮ ፒኤስጂ የሚታመን አይነት ብቃት አይደለም እያሳየ የሚገኘው። አሰልጣኙም በእርግጥ አጠቃላይ ደግሞ የፓሪስ ሳን ዠርማን ባለቤቶችም ጭምር የሚፈልጉት ከሊግ ዋንጫ ይልቅ የቻምፒየንስ ሊግ ዋንጫ ነው የሚፈልጉትና ዘንድሮ ፒኤስጂ ቻምፒየንስ ሊግ ላይ focus ባደረገ መልኩ ወይም ደግሞ እንደዛ በሚመስል መልኩ በአገር ውስጥ ውድድሮች ላይ ያን ያክል አሳማኝ የሚባለው ወይም ደግሞ ከዚህ ቀደም የሚታወቀው አይነት ብቃቱን አይደለም እያሳየ የሚገኘው። እርግጥ አሁንም ሊጉን እየመራ የሚገኘው ፓሪስ ሳን ዠርማን ነው። በመካከላቸው በተከታዩ በፓሪስ ሳን ዠርማንና በተከታዩ በኦሎምፒክ ማርሴይ መካከል ያለው የነጥብ ልዩነት 13 ብቻ ነው።
እውነት ነው።
ትናንትና ደግሞ ማርሴይ በሜዳው ከክሌርሞንት ፉት ጋር ተጫውቶ 2-0 ተሸንፏል እና ይህ ውጤት ትናንትና በፈረንሳይ ሊግ የተመዘገበ ነው። ሊድስ ዩናይትድና ማንቸስተር ዩናይትድ ያደረጉትን ጨዋታ ጥቂት ለማንሳት ያክል ማንቸስተር ዩናይትድ ይህንን ጨዋታ በሃሪ ማጓየር፣ ብሩኖ ፈርናንዴዝ፣ ፍሬድና ኤላንጋ ጎሎች ነው ያሸነፈው። ሮድሪጎና ራፊና ደግሞ የሊድስ ዩናይትድን ጎሎች አስቆጥሯል። ምናልባት ይህ ጨዋታ ገና ከጅምሩ አንስቶ ቅድም ስታነሳ እንደነበረው በእነዚህ ሁለት ቡድኖች የታሪክ ተቀናቃኝነትም ስላላቸው፣ ከታሪክ ተቀናቃኝነታቸው ባሻገር ደግሞ በተለይ ማንቸስተር ዩናይትድ በአውሮፓ ቻምፒየንስ ሊግ ተሳትፎ ማድረግ የሚያስችለውን ደረጃ ይዞ ማጠናቀቅ ስለሚፈልግና እዛ ፉክክር ውስጥ ስላለ፣ ከዛ በተጨማሪ ደግሞ ሊድስ ዩናይትድ ደግሞ ከሰሞነኛ ውጤቱ መልካም አይደለም እና ወደ ወራጅ ቀጠናው ላለመግባት እየታገለ ያለ ቡድን እንደመሆኑ መጠን፣ ከዛ ውጭ እነዚህ ሁለት አሰልጣኞች የየራሳቸው የሆነ የ pressing መንገድ፣ የየራሳቸው የሆነ ተጋጣሚን ተጭኖ ኳስን ነጥቆ ተጋጣሚ ላይ ጎል የማስቆጠር ፍልስፍና ያላቸው አሰልጣኞች እንደመሆናቸው መጠን የእነዚህ ሁለት አሰልጣኞች የተለያየ የፍልስፍና መንገድ እርስ በርሱ ሲፈታተሽ ምን አይነት ውጤት ያመጣል የሚለው ነገር እንዲታይ ብዙዎች ጓግተው ነበር ጠብቀው የነበረው። ከመጀመሪያው ጨዋታ ከጨዋታ መጀመር አንስቶም ደግሞ ያንን ነገር ነበር ስንመለከት የነበረው። በእርግጥ በዚህ በጨዋታ ፍሰት አጠቃላይ ያን ያክል ሳቢ የምትለው አይነት ጨዋታ አልነበረም። በተደጋጋሚ በጥፋቶች ጨዋታዎች ይቋረጡ ነበር። እንደውም የትናንትና ዳኛ አንቶኒ ቴይለር በተወሰነ ደረጃ ታጋሽ ሆነው ነው እንጂ በርካታ ካርድ ሊያስመዝዙ የሚችሉ ጥፋቶች በመጀመሪያው አጋማሽ ብቻ ሲሰሩ እንደነበር ተመልክተናል። ሃሪ ማጓየር 34ኛ ደቂቃ ላይ ሉክ ሾ ከማዕዘን ያሻገረለትን ኳስ በግንባሩ ገጭቶ አስቆጥሮ ነው ማንቸስተር ዩናይትድን መሪ ያደረገው። ይህች ደግሞ ጎል ማንቸስተር ዩናይትድ ከ138 የማዕዘን ምት ሙከራዎች በኋላ ያስቆጠራት ጎል ሆናለች። ከማዕዘን ምት የተገኘች ጎል ሆናለች እና እንደ ኤሪክ ራምሴ የተባሉ በዚህ የቆሙ ኳሶች አሰልጣኝን ቀጥሮ ነበር ማንቸስተር ዩናይትድ፣ ግን እኚህ አሰልጣኝ ክለቡን እንዴት ነው ጎል እንዳያስቆጥሩ ወይም ደግሞ ከማዕዘን ምት የሚሻገሩ ኳሶችን እንዳያስቆጥሩ ነው ወይ የሚያሰለጥኗቸው በሚል ይቀለድባቸውም ጭምር ነበር። በስተመጨረሻ ሃሪ ማጓየር ሰሞኑን ትችት የበዛበት የማንቸስተር ዩናይትዱ ተከላካይና አምበል ጎል አስቆጥሮ ቡድን መሪ አድርጎ ነበር። ብሩኖ ፈርናንዴዥ እንደዚሁ የመጀመሪያው አጋማሽ ተጠናቆ ጭማሪ ሰዓት ላይ እንደዚሁ ጎል አስቆጥሮ የቡድኑ መሪነት ወደ 2-0 አስፍቶት ነበር። ሌሎች እድሎችም ማንቸስተር ዩናይትዶች ፈጥረው ነበር። በሁለተኛው አጋማሽ ጅምርም እንደዚሁ እድሎችን ፈጥረው ነበር። ነገር ግን እነዚያን እድሎች ሳይጠቀሙባቸው ቀርተው ሮድሪጎና ራፊንሃ በ58 ሰከንዶች ልዩነት ሊድስ ዩናይትድን ወደ ጨዋታው የመለሱት መስለውም ነበር። በእርግጥ መልሰውታል ማለት ይቻላል። በተለይ የሮድሪጎ ጎል ልትሻማ የተነሳች ኳስ ነበረች። በትናንትናው ጨዋታ ላይ ጨዋታው እየተደረገ በነበረበት ሰዓት ላይ በተለይ በሁለተኛው አጋማሽ ከባድ ዝናብ ይዘንብ ነበር። ኃይለኛ ነፋስ የቀላቀለ ዝናብ ይዘንብ ነበር። ግን ያም በተወሰነ ደረጃ አግዞት ጎሉ ተቆጥሯል። ዴቪድ ደሄ አልጠበቀውም ነበር። ይሻማል ብሎ ነበር። ያንን ሊሻማ ወይም ደግሞ ይሻማል ብሎ ያሰበውን ኳስ ገጭቶ ለመውጣት ሲዘጋጅ የነበረው ግን ጎሉ ተቆጥሮበታል። በኋላ ላይ ራፊናም እንደዚሁ በመልሶ ማጥቃት ያገኙትን ኳስ ወደ ጎልነት ቀይሮታል። ይህች ጎል ስትቆጠር የማንቸስተር ዩናይትድ ተከላካዮች ኳሱን ማራቅ አይችሉም ነበር ወይ በሚል የሚያስተች አይነት እንቅስቃሴ ነበር የነበራቸው። ኋላ ላይ ግን ራልፍ ራንግኒክ የማንቸስተር ዩናይትዱ ጊዜያዊ አሰልጣኝ ያደረጓቸው ቅያሬዎች ዋጋቸውን ከፍለዋቸዋል ማለት ይቻላል። ፍሬድ እና አንቶኒ ኤላንጋን ቀይሮ ማስገባታቸው ከነዚህ ሁለት ተጫዋቾች ጎል እንዲያገኙ አድርጓቸዋል። ፍሬድ 70ኛ ደቂቃ ላይ ግብ ጠባቂው ባጠበበበትና ተከላካዮች እሱን ለመሸፈን ጥረት እያደረጉ በነበረበት አጋጣሚ ላይ ነው ጎል ያስቆጠረው። አንቶኒ ኤላንጋም 88ኛ ደቂቃ ላይ እንደዚሁ ጎል አስቆጥሮ ማንቸስተር ዩናይትድን ወደ አሸናፊነቱ መልሰውታል ማለት ይቻላል። ወልቭስና ሌስተር ሲቲ ባደረጉት ጨዋታ ላይ ሩበን ኔቬስ 9ኛው ደቂቃ እንደዚሁም ደግሞ ዳንኤል ፖደንስ 66ኛ ደቂቃ ላይ ጎል አስቆጥረዋል። አዴሞላ ሉክማን ነው በስተመጨረሻ በእርግጥ ይሄ በመሀል የሌስተር ሲቲን ጎል ያስቆጠረው። ወልቭስም በዚህ በቻምፒየንስ ሊግ ተሳታፊነት ፉክክር ውስጥ አለሁበት የሚልበትን አይነት ውጤት ነው እያስመዘገበ የሚገኘው።
እውነት ነው፣
አሁን ላይ በርካታ ቡድኖች ናቸው በአውሮፓ ቻምፒየንስ ሊግ የሚያሳትፋቸውን ደረጃ ይዘው ለማጠናቀቅ እየተፎካከሩ የሚገኙት። ከማንቸስተር ዩናይትድ ትናንትና ማሸነፉን ተከትሎ ከቼልሲ ጋር ያለው ልዩነት ወደ 4 ነጥቦች ዝቅ ብሏል። በእርግጥ አንድ ቀሪ ጨዋታ ቼልሲ ይኖረዋል። ሌሎችም ከማንቸስተር ዩናይትድ ስር ያሉ በጥቂት የማይባሉ ቀሪ ጨዋታዎች ያሏቸው ቡድኖችም አሉና ሶስተኛና አራተኛ ደረጃን ይዞ በማጠናቀቅ በአውሮፓ ቻምፒየንስ ሊግ ለመሳተፍ በሚደረገው ፉክክር ውስጥ ቼልሲ፣ ከዛ በተጨማሪ ደግሞ ማንቸስተር ዩናይትድ፣ አርሰናል፣ ዌስትሃም፣ ወልቭስ፣ ቶተናምም ጭምር እንዳሉበት መናገር ትችላለህ። እስከ መጨረሻው ድረስ እነዚህ ቡድኖች የሚያደርጉት ትግል ነው የሚጠበቀው። አጫጭር ጉዳዮችን ለማንሳት ያክል ጃክ ዊልሼር ወደ ዴንማርኩ ቡድን አርሁስ ማቅናቱ ወደ አርሁስ ማምራቱ ተረጋግጧል። እስከ ውድድር ዘመኑ መጨረሻ ነው ይህ ተጫዋች በዛ ክለብ ውስጥ የሚቆየው እና እንደ ብቃቱ ታይቶ ውሉ ሊራዘምለት እንደሚችል ነው የተነገረው። በሳምንትም 5,000 ዩሮ እንደሚከፍሉት ነው እነዚህ ሁለት አካላት የተስማሙት። በሳምንት 5,000 ዩሮ የተከፈለው ለዛ ክለብ ይጫወታል። ምናልባት አንድ ሰሞን ቀጣዩ የአርሰናል አምበል፣ ቀጣዩ የአርሰናል የመሀል ሜዳ ሞተር ይሆናል ተብሎ ሲጠበቅ የነበረው ጃክ ዊልሼር ተደጋጋሚ ጉዳቶች እየገጠሙት፣ ከዛ በተጨማሪም ደግሞ እርሱም ደግሞ የራሱን የእግር ኳስ ስብዕናና አካል መጠበቅ በአግባቡ መጠበቅ አለመቻሉ ዋጋ አስከፍሎት እንደዚህ አይነት የእግር ኳስ ዝቅታ ላይ ደርሷል። ለበርካታ ወራት ያክል ክለብ ሳይኖሩ ተጫዋች ከአርሰናል ጋር ልምምድ እየሰራ ቆይታ አድርጎ ነበር። የአርሰናል ደጋፊዎችም ተስፋ አድርገው ነበር ጃክ ዊልሼር በድጋሚ ወደ ክለባችን ይመጣል፣ ክለባችንንም እንደዚሁ ያግዛል በሚል ተስፋ አድርገው ነበር። ያ ሳይሆንበት የቀረው ነገር ነው የተከሰተው። የአልአህሊ ሊቀመንበር የሆኑት ሳድ ሻላባይ ከማሜሎዲ ሰንዳውንስ ጋር በሚደረገው ጨዋታ ላይ በርካታ ደጋፊዎች ወደ ስቴዲየሞቻቸው እንዲገቡ ከካፍ ጋር እየተነጋገሩ መሆናቸውን አስታውቀዋል። የግብፁ ክለብ የፊታችን አርብ ነው በካይሮ ከማሜሎዲ ሰንዳውንስ ጋር ጨዋታውን የሚያደርገው። እነዚህ ሁለት ትልልቅ ቡድኖች የሚያደርጉት ጨዋታ ደግሞ ያለ ተመልካች ቢካሄድ ወይም ደግሞ ብዙ ተመልካቾች ሳይኖሩት ቢካሄድ ያን ያክል ድምቀትም አይኖረውም። ይሄ የ game ኡ ክብደት ተመልካች ሲኖር ነው አይደል ይበልጥ ደምቆ ሊታይ የሚችለው።
እውነት ነው። ምንም ጥያቄ የለውም።
ያ እንዲሆን ተመልካቾች ወደ ስቴዲየም እንዲገቡና የክለባቸውን ውጤት ሻል እንዲል ከካፍ ጋር እየተነጋገሩ ስለመሆናቸው አሳውቀዋል። ምን አይነት ውጤት ይኖራቸዋል የሚለው ነገር ወይም ደግሞ ከካፍ የሚሰጣቸው ምላሽ ምን አይነት ይሆናል የሚለውን ነገር በቀጣይ የምንመለከተው ነው የሚሆነው። ስፖርታዊ መረጃዎች እነዚህ ናቸው። አዳነ።
መልካም ሱራፌል፣ ስለ መረጃዎች እጅግ አድርጌ አመሰግናለሁ።